ያው የከተማ አስተዳደራችን የአንድ ቀን ጀንበር የችግኝ ተከላ ፕሮግራምን ለማከናወን በያዘው እቅድ መሰረት በሁሉም ክፍለ ከተማ፣ በሁሉም ወረዳዎች ቀደም ብለው በተዘጋጁ የችግኝ ጉድጓዶችና ቀደም ብሎ በተዘጋጀው የችግኝ መጠን ሁሉም አመራር፣ ሁሉም የመንግስት ሰራተኛ፣ ሁሉም የህብረተሰብ ክፍል በየአካባቢ በሚገኙ ቦታዎች ላይ ችግኞችን ለመትከል የሚያደርገውን እንቅስቃሴ በማለዳ 12 ሰዓት ነው የጀመርነው። እኛም የተገኘንበት ይሄ የቂርቆስ ክፍለ ከተማ ወረዳ 8 ግንፍሌ አካባቢ ነው እየተከልን ያለ ነው። እንደምታዩት ግንፍሌ ወንዙ ዳርቻውን በማልማት ውብና ንጹህ ውሃ እንዲፈስበት አድርገናል። ወቅቱ ሐምሌ ነው። በሐምሌ የደፈረሰና አፈር የተሸከመ ውሃ ነበር የምናየው። ያንን ማስቀረት የሚያስችል ስራ በመሰራቱ በዚህ ሰዓት ኩልል ያለ ውሃ ጠርቶ የሚሄድበት ሁኔታ ለማስቀጠል ደግሞ ችግኞች የበለጠ አፈሩን እንዲይዙ የሚያስችል እድል የሚፈጥር ስራ ነው እየተከናወነ ያለው። ከላይ ከ upstream ኡ ጀምሮ፣ ከእንጦጦ ጀምሮ በሁለቱም አቅጣጫ የግንፍሌም የቀበናም ሌሎችንም ወንዞች እያለማን በመሆናችን እዚህ አካባቢ ደግሞ የሚበሉ ችግኞችን፣ የሚበሉ የፍራፍሬ አይነት አትክልቶችን በመትከልና በተለይም ወንዙን ጠብቀው ሊቀጥሉ የሚችሉ የችግኝ ተከላ አይነቶች፣ የችግኝ አይነቶችን እየተከልን ነው የምንገኘው። በእውነት ለመናገር የህዝቡ ንቅናቄ በጣም ያምራል። ከጠበቅነው በላይ ህዝቡ mobilize ተደርጓል። ችግኞቹ በቁጥር በጥራትም የተሻሉ ችግኞች ቀርበዋል። እነዚህንም እየተከልን ነው ያለነው። የህብረተሰቡ ቁጥርና ያቀረብነው ችግኝ እንደውም አልተጣጣመም። የህብረተሰቡ ቁጥር ከፍ ያለበት ሁኔታ ነው ያጋጠመው። ይሄ ትልቅ የ mobilization ስራ ነው። ይሄ ማለት ህብረተሰቡ የችግኝ ተከላ ፕሮግራሙን ምን ያክል ጠቀሜታ እንዳለው የተገነዘበበት ሁኔታ እንዳለ እንረዳለን። አመራራችንም ይህንን በማስተባበር በመምራት ክፍለ ከተማውን ቀድሞ በመዘጋጀት ያከናወነውን ስራ እጅግ በጣም እናደንቃለን።
በጣም አመሰግናለሁ።
እኔም አመሰግናለሁ።